መቼ ነው የምታገቢው?
እኔ እንጃ ዴቭ፣ አስቤ አላውቅም።
እንዴት አታስቢም አደይ? ሴት ልጅ እኮ ነሽ። በኋላ እድሜሽ ካለፈ በኋላ ደግሞ ባል እንዳታጪ። አሁን ቆም ብለሽ ብታስቢ ጥሩ ነው።
ነው ብለህ ነው ዴቭ? ባይሆን ያንተን ንገረኝ፣ መቼ ነው የምታገባው?
እሺ፣ መቼ ላግባሽ?
አንቺ ምን አባሽ ፈልገሽ ነው ኪንጎ የምታስጨንቂው? የኪንጎ ሚስት ነሽ? አዎ የሱ ሚስት ነኝ። ከባሌ ምን ፈልገሽ ነው የምትጋተችው? ቆይ እኔ ፍቅር ሰው አጥቼ ነው ኪንጎ ነው የምጋተተው? አንቺ እንዴት ነው የምታስቢው? ይልቅ አንቺን ልጠይቅሽ፣ ዴቭ አጠገብ ምን አባሽ ነው የምትሰሪው? ማን ነው ዴቭ? ጭራሽ ዝም ብለሽ አፍሽን ትከፍቻለሽ እንዴ? ልቀቂኝ! ልቀቂኝ! አፍሽን አትክፈቺ እሺ?
ዴቭ መቼ ላግባሽ በማለት አደይን ጠይቋታል። አደይ ምን መለሰች የምናየው ነው። ዴቭ በባለፈው አደይን የሆነ ቦታ እንደሚወስዳት ነግሯት ነበረ። አደይም እሺ በማለት ዛሬ ሄደው ነበረ። በሄዱበትም ቦታ ደስ የሚል ጊዜ አሳልፈው እንደውም መቼ ላግባሽ በማለት ጠይቋታል። አደይ ግን የመለሰችው ምላሽ ለሱ አልተመቸውም። ነገር ግን ሁሌም እንደሚጠብቃት ነግሯታል። ቅምጥልና ፍቅርም ዛሬ ጉልበታቸው ተፈታትኗል። በነ አደይ ላይ የበላይ ልሁን ያለችው ፍቅር በቅምጥል የበታች ሆናለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። ዛሬ እንግዲህ አደይ ድራማ ክፍል 92ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ባለፈው ክፍል እንግዲህ ኪንጎና አደይ ቁጭ ባሉበት ሰዓት ቅምጥል እየመጣች ነበረ። ቅምጥልም ማናት በማለት እንግዲህ ኪንጎ ፊት ልትመታት አደይን ሞክራለች። አደይ ግን ሁለተኛ አጠገቤ እንዳትደርሺ በማለት በጥፊ ብላ ትሄዳለች። ቅምጥልም አንተ ነህ የምታስደፍረኝ በማለት የአደይን እልህ ወደ ኪንጎ ላይ ታስወጣለች። ሮማንም በመምታት ልጁን ያጣው ጫኔም አለልኝን እንዳይሞት እንዳይሽር አድርጎ እንሽቅ አድርጎ መቶታል። ቅምጥልም ይቺ አደይ ምንድናት ግን ምንድነው የምትፈልገው ብትለውም አይ ፍቅር እኮ ተቤት አስወጥታት ነው በማለት ሰራተኛ እንደሆነች በነገራት ጊዜ ጭራሽ ሰራተኛ ነው ወይ የደረብክብኝ በማለት ቅምጥል እሪምቧ ትላለች። ኪንጎም ሰራተኛ አይፈቀርም ያለሽ ማን ነው? ምን ጎሏታል? በማለት ይነግራታል። ሁላችንም እኮ ሰራተኛ ነን በማለት ነግራታል። ነገ በነገራችን ላይ ሰራተኛ ሲባል ሰው ብዙ ደስ አይለውም። ለምንድን ነው ቢሮም ተሰራ ኩሽናም ተሰራ የትም ተሰራ የትም ሱቅም ተሰራ ሰራተኛ ሰራተኛ ነው ስሙ ማለት ነው። እና ሰራተኛ ሲባል ወይ የበታችነት ስሜት ይሰማል። ለምን እንደሆነ ባላውቅም ማለት ነው። ዳይመንድም እንግዲህ ፖሊስ ባየ ቁጥር እየፈረጠጠ ይገኛል። ግን ለምንድን ነው እንደዚህ የምትሆነው? ለምን ይህን ስራ አትተውም? ብላ ሮማንም ነግራው ነበር። እሱ ግን አዋጪ ስራ እንደሌለ ምክንያቱም ደግሞ ለምን የቤተሰብ መሬት እያለህ ለምን እዛ ሄደህ አትኖርም? በማለትም ሀሳብ ሰጥተዋለች። ሮማን ከዚህ ስራ ውስጥ ለምን አትወጣም? እስከ መቼ እየተሯሯጥክ ከፖሊስ ጋር ትኖራለህ? በማለትም ነግረዋለች። ስራም ፈለክልኝ ብላ ጠይቀው ነበረ። እሱም እንዳደይ ልትሰሪ ነው ወይ ብሎ ቢላትም እሰራለሁ፣ አንተ ግን ጥሩ ሰው ጠይቀህ አስገባይ ብትለውም እሱ እድልሽ ነው ብሎ መልሶላታል። ሮማንም ወደፊት እኮ ትዳር ይዘህ ልጆች ይመጣሉ፣ ያን ጊዜ ምን ታስረክባቸዋለህ? ምን ሙያ ትሰጣቸዋለህ? ለምን መሬት ግን ሄደህ አታርስም? በማለት ሀሳብ ሰጥተዋለች። በዚህ አጋጣሚ ደግሞ ያው እነዛው ፖሊሶች ይመጣሉ። ተጠየቁሽ አላቃቸው ነው የምትይው እሺ ብሎ ካጠገቧ ሮጦ ይሄዳል። እሷም በድንጋጤ እዛው ቁጭ ብላ ትቀራለች። ፍቅርም ወደ ዴቭ በማቅናት ዴቭ ደብሮኛል በጣም ብትለውም ቤቱ ባዶ ስለሆነ ነው የደበረሽ በማለት ይመልስላታል። ምክንያቱም አደይን ራሱ አስወጥታለች። በአደይ ሰበብም እነ ሮማን ይመጡ ነበረ። አሁን ግን ዋና ሆኗል፣ ብቻዋን ቀርታለች። እሷ ግን አንተ ካለህ መቼም ቢሆን አይደብረኝም በማለት ብትመልስም ኤላ ለካ ያለው እውነቱን ነው። አንቺ ልጅ ግን አብደሻል፣ መቼም ያንቺ አልሆንም፣ ተስፋ ቁረጪ ቢላትም እስኪ የልቤን ምት እስኪ አድምጠው፣ በጣም እኮ ነው የምወድህ፣ ከዛች ከሰራተኛ ሳልሻል ቀርቼ ነው ስትል በጥፊ ቀምሳለች። እንግዲህ ሁለተኛ አደይ የምትባል እንዳታነሺ በማለትም ነግሯታል። የአደይም እናት ስለ ባለቤታቸውን ክፉነት እያወሩ ነበረ። አባዬ ግን ለምንድነው እንደጨከነው ብላ ብርሃን ብትጠይቃትም እሷ ግን ይኸው እህትሽ ራሱ ወንድ የማትጠጋው በአባትሽ ክፋት ነው፣ ሁሉም ወንድ አንድ ይመስሏታል በማለት መልሳለች። የአደይም እህት ብርሃንም እኔም እንደሷ ነው የምሆነው ይመስለኛል በማለት መልሳለች። እዚህ ጋር የምናየው የአደይ አባት ክፉ እንደሆኑና ቤታቸውንም ጥለው እንደሄዱ ነው። ደፋርና ጭስ መውጫ ያጣም ይባላል አለልኝ ጭራሽ ብርሃን በማለት ብርሃን ጥፋት አጥፍታለችና ልቀጣ ትፈልጋለሁ ብሎ እናቷ ፊት አውርቶ ነበረ። እናቷ ግን እኔ እናቷ እያለሁ እንዴት ነው አንተ ምቀጣት? ምን አገባህና ነው? ድሮ እኮ አንተ የኔ አሽከር ነበራችሁ፣ እንዴት ነው ዛሬ ጠገባችሁት? በማለት እንግዲህ ከግቢ አባረውታል። አደይም ወደ እነ ፍቅር ቤት ተመልሳ ነበረ። በተመለሰችም ሰዓት እንግዲህ እንዴ አደይ ተመለስሽ ወይ ብሎ ዴቭ ነበረ ያገኛት። ቢጠይቃትም አይ ልብሴን ለመውሰድ ነው የመጣሁት በማለት ትነግረዋለች። እኔና ኢዱ አንድ እየተመካከር ነበረ። በዚህ ተቀጠለች ፍቅርኛን ማስወጣቱ አይቀርም። ስለዚህ ቤት ገዝተን ወይ ቤት ተከራይተን ብንኖርስ ብሎ ሀሳብ አመንጭቶ ነበረ። ነገር ግን አሪፍ ሀሳብ ነው ብላ ብትለውም ግን አስበሽዋል ያላንቺ ቤቱ ይደብራል ቢላትም እኔ ከዚህ በኋላ እናንተ ማስቸገር አልፈልግም የራሴን ውሳኔ ወስን በማለት አደይ ነግረዋለች። አደይ ልብሷንም በምታነሳበት ሰዓት ፍቅር መታባት ነበረ። ምን እየሰራሽ ነው ደግሞ ለምን መጣሽ ብትላትም ልብሴን ልወስድ የመጣሁት አይዞሽ ትላታለች። ልብሴን ለመውሰድ ነው ሳይሆን ዴቭን ለማየት ነው የመጣሁት አትይም አሁን ልብስሽን ለቃቅመሽ ውልቅ በይ ብትላትም አደይ ተነስታ ልብሷን ይዛ ወጥታላታለች። ኪንጎና ዳይመንድም እንግዲህ አንድ ሀሳብ በማመንጨት ፍቅርንና ሊያጣሏቸው አስበዋል። ዳይመንድም በእኔ ተው በማለት ኪንጎን ነግሮታል። ኪንጎም አንድ ነገር ለቅምጥል ይነግራል፣ ያኛው ደግሞ ዳይመንድ ለፍቅር ይነግራል። እርስ በርሳቸው ይታላሉ ማለት ነው። ከተጣሉ ግን ምናልባት አደይን የመጉዳት አላማ አይኖራቸውም ብዬ አስባለሁ እኔ በሀሳቤ። አደይም ዴቭን እንደቀጠረችው ይታወቃል። ለሊም እንግዲህ ፏ ብለሽ መሄድ አለብሽ በማለት ሽቶም ተቀቢ፣ ይህንን ልበሺ በማለት ልብስም አማርጣታለች። ቅምጥልም አደይ ወዳለችበት ለሊ ቤት ውሰጅኝ በማለት ኢዱን መንገድ ላይ ይዛት ነበረ። ነገር ግን በስተመጨረሻ ዴቭ ይመጣና ይገላግላቸዋል። አንቺ ከዚች ጋር አትጣይ ክፉ ናት አላልኩሽም ወይ በማለት ኢዱንም ይቆጣል። ቅምጥልንም አንቺ ስርዓት ያዢ፣ ሁለተኛ እንድትሆኝ እንዳላገኝሽ በማለት ያስጠነቅቃታል። እህቴ አጠገብ ወይንም ደግሞ እህቴ ያልፈቀደችውን ነገር እንድታደርግ በፍጹም ልታስገድዳት አትችይም በማለት ኪንጎም ወደ ቅምጥል በመሄድ አንቺ ጋር የመጣሁ እያለ እኮ አንዷ መንገድ ላይ ይዛኝ በማለት ፍቅርን እንደያዘችውና ወደድኩ ብላ ግግም ስትልብኝ ነበር በማለት ይነግራታል። እንኳን በኪንጎ መጥተውባት ቅምጥል እንዲሁም ዱላ ዱላ ይላታል። ዳይመንድም ወደ ፍቅር ቤት እየሄድና ቅምጥል ዴቭን መንገድ ላይ ይዛ ወደድኩ እያለች አስመስሎ ይነግራታል። በዚህ መሀል እንግዲህ ፍቅርና ቅምጥል ጠብ ውስጥ ይገባሉ። ሮማንም የት ነበርሽ ብሎ አሹ በጠየቃት ሰዓት አደጋ ሄጀ ነበር፣ ነገር ግን እሷ ስጠፋብኝ ወደ ዳይመንድ ጋር ሄድኩኝ ስራ ለመፈለግ በማለት ትነግረዋለች። ለምን አንተስ ወጣ ብለህ ከእነሱ ጋር ስራ አትፈልግም ብትለውም ከሌባ ጋር የዋለ ሌባ ነው በማለት ጓደኛ በነገራችን ላይ ያበላሻል። ጥሩ ጓደኛ ጥሩ ትሆናለህ፣ መጥፎ ጓደኛ ጋር መጥፎ ትሆናለህ ይላል ቃሉ ራሱና አንዳንድ መጥፎ ጸባይ ያላቸው ሰዎች መክረን ካልተመለሱ ከነዛ ሰዎች መራቅ እንጂ እነሱን መስለን መታየት በፍጹም የለብንም። ዴቭም እንግዲህ አደይን ይዘው በመሄድ በጣም ያዝናናታል። እዚህ ቦታ ስላመጣኸኝ በጣም አመሰግናለሁ ብትለውም እኔም ለአንቺ እኮ ሁሌ ባመጣሽ ደስ ይለኝ ነበር፣ ነገር ግን እሺ አትይም ሰው አትቀርቢም ይላታል። እኔ ሰው ያለመቅረብ አይደለም ስራው ፍቅር፣ በቃ ነገሮች አልመቻች እያሉ ነው በማለት አደይም ትመልሳለች። በጣም አምሮብሻል በማለት ውበቷንም ይገልጻል። ምክንያቱም ዛሬ ደግሞ ውብ ሆና ነው የወጣችው። ከዚህ በፊት ግን እሱም የሚወዳት ሰራተኛነት እያለች በኩሽና ነበረ። ዛሬ ደግሞ በእንደዚህ አይነት በውብ ቦታ አካባቢ ላይ ሳያት እንዴት እንደሚወዳት አስቡ፣ እንዴትስ እንደምታምረው መገመት አያቅትም። ወይ እንጫወት ቢላትም ኧረ እኔ አልችልም ብርሃናት ጎበዝ በማለት መልሳለች። እንዲሁም ልጆቹን በመጥራት እንዲጨፍሩና እንጠጥ እንጠጥ እያሉ እንዲያጫውቷት በዚህ መሀል ደግሞ በጣም ስትስቅ ነበረ። አደይ በጣም ደስ ብሏታል። አደይም በጣም አመሰግናለሁ ከስንት ጊዜ በኋላ ከልቤ ሳቅሁኝ በማለት ብትለውም ገና ብዙ ትስቂያለሽ በማለት መልሶላታል።
ፍቅርም ኪንጎን በመቅጠር ያቺ ፍቅረኛ የት ናት ትለዋለች። ማንን ቅምጥልን ነው ቢላትም አዋ ትለዋለች። ለምንድን ነው ፈለግሻት ቢላትም ከዴቭ ላይ አይኗን እንድታነሳ ልነግራት ነው፣ ባታነሳ ግን እንደማለቃት ንገራት እሺ በማለት ትሄዳለች። በዚህ መሀል ግን ቅምጥል ተደብቃ እያየች ነበረ የምትገባበትን ቤት። አደይና ዴቭም እንግዲህ ስለነ ኤላ ቀለበት አንስተው ሙዜ እንደሆንን እወቂ በማለት ይነግራታል። ነገር ግን አሁን ስለ እነሱ ማውሪያችን አይደለም፣ ስለ ራሳችን እስኪ እናውራ በማለት ወደ ራሷ መልሷታል። ዴቭም ጥያቄውን ሲቀጥል መቼ ነው ማግባት የምትፈልጊው ብሎ ጠይቋት ነበረ። እሷ ግን እኔ አላቅም፣ ይልቅስ አንተ ልጠይቅህ መቼ ነው ማግባት የምትፈልገው ብላ ስትጠይቀው ዴቭም መቼ ላግባሽ በማለት መልሶላታል። እኔ እኮ እስካሁን አንቺን ነው የምጠብቀው በማለት እስካሁን ነው የምጠብቀው ብላ ብትጠይቀውም ከዚህ በኋላም ለብዙ ጊዜ እጠብቅሻለሁ አልሰለችም አንቺን በመጠበቅ በማለት እጇን ሳም ያደርጋታል። ነገሩ ሲያመርባት አደይ ግን ተነስታ በቃ መሽቷል እንሂድ በማለት ትጠይቀዋለች። እነ ኪንጎም አሹን ለምን አብረህን አሰራም ብለው ጠይቀውት ነበረ። አሹም ሌባ ከመሆን የሰው ገንዘብ ሰርቄ ከምበላ ችጋር ቢገለኝ ይሻላል በማለት መልሶላቸዋል። ዴቭና አደይም እንግዲህ መለያያቸው ደርሶ በሚለያዩበት ሰዓት ቻው ስትለው እንዲሁ ነው ወይ ቻው የምትኝ በማለት እና ምን ላድርግ ብትለውም እሱ ተቀብሎ ጉንጯን ስሟት እየበረረች ሄዳለች። ቅምጥልም ወደ እነ ፍቅር ቤት አቅንታለች። ምክንያቱም ዳይመንድና ኪንጎ ያቀጣጠሉት ክብሪት ነበረ። ምን አባሽ ፈልገሽ ነው ከኪንጎ እማትርቂው በማለት ቅምጥልም ፍቅርን ሴት ልታረጋት ታስባለች። ፍቅርም ዴቭ ለምንድን ነው የምትከታተዩ? አንቺ እንደውም ከዴቭ መራቅ አለብሽ አይታልሽ አለቅሽም ሲባ ብለው ይያያዛሉ። በዚህ አጋጣሚ ያው ቅምጥል የማትበገር ናትና ፍቅርን ዘርራታለች። ፍቅርም ኢዱ ብትመጣ ኢዱ ባክሽን ቆመሻትኝ አግዥኝ በማለት ብትልም እንደውም በደንብ ቅጫት በማለት ለቅምጥል አግዛለች። የዛሬው ቪዲዮ እንግዲህ በድብድብ ነው ያለቀው። ቀጣይ ቪዲዮ ደግሞ ምን እንደሚሆን አይታወቅም። ፍቅር ታሸንፋለች ወይንስ ቅምጥል የምናየው ይሆናል። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። Like፣ share ማድረጋችሁን አትርሱ። Like አድርጉ፣ አይከፈልበትም። Like አድርጉኝ።